ላስታ አሳምነው ኮር ተከዜ ክፍለ ጦር ዛሬ ማለትም ነሐሴ 9 ቀን 2016 በኮማንደር ዘላለም ሲሳይ የሚመራው የተከዜ ክፍለ ጦር የደጋው መብረቅን ድንገት ከበባ አድርጎ እመታለሁ ብሎ ከላሊበላና ከወልዲያ መስመር በመነሳት ኩልመሳ አካባቢ በጀግኖቹ ላይ ከበባ ቢያደርግም በጀግኖች ክንድ መቅመሱን የአማራ ፋኖ በወሎ የላስታ አሳምነው ኮር ዘመቻ መምሪያ ኃላፊ ፋኖ ታዘበው ለሚዲያችን ገልጿል። ውጊያው ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 7 ሰዓት ቢቆይም በአገዛዙ ኃይል ላይ ከፍተኛ ኪሳራ መድረሱን የገለጸው ከ10 በላይ ሬሳ ቀብሮ በርካታ ቁስለኛውን ጭኖ ወደ መጣበት መፈርጠጡንም የዘመቻው መሪ ገልጿል። ፋኖ ታዝበው ሻምበል ይህ ክረምት ለእኛ ፋኖች ወርቃማ ጊዜ እንደመሆኑ የወረዳ ከተሞችን ነፃ እያወጣን ወደ ዞን ከተሞች እየገሰገስን ሲል ነው የገለጸው። በመብረቆቹ ንስር በለሳዎቹ አገዛዙ ሰራዊትም ሲረፈረፍ ውሏል። የአገዛዙ ሰራዊት የአማራ ፋኖ በጎንደር ንስር በለሳ ቅጣው እጅጉ ክፍለ ጦር የኪንፋዝ በገላ ብርጌድ ረመጦች መቅሰፍት ክንዳቸውን አሳርፈውበታል። ከጎንደር ወደ ኪንፋዝ በገላ ሰላሬ ከተማ ተቀያሪ ሰራዊት አራግፎ የቆዩትን በአምስት ኦራል ይዞ እየተመለሰ ባለበት ሰዓት በሸማቂው የኪንፋዝ በገላ ብርቱ ክንድ ሁለት ኦራል ያገዛዙ ሰራዊት ሙሉ በሙሉ መደምሰሳቸውን የተገለጸው። ከወይራ በር በረሃ እስከ ጭቃቄ ቀጠናዎች በርካታ ከአራት በላይ ደፈጣዎች በመያዝ እንደ ኳስ እየተቀባበሉ ሲጠልዙትም ውለዋል። በሌላ በኩል ደግሞ የነ ኮሎኔል ደመቀ ውሳኔ አነጋጋሪ ሆኗል። የወልቃይት ጠገዴ ሰቲት ሁመራ ዞን መከላከያ ላይ ጥቃት የፈጸሙ ሰርጎ ገቦችን ለመታገል ተነስቻለሁ ሲል ነው ያስታወቀው። በአቶ እሸቱ ደመላው ዋና አስተዳዳሪነትና በኮሎኔል ደመቀ ዘውዱ ምክትል አስተዳዳሪነት የሚመራው ወልቃይት ጠገዴ ሴቲት ሁመራ ዞን በወቅታዊ ጉዳይ ላይ መግለጫ ሰጥቷል። አስተዳደሩ በመግለጫውም ወልቃይት ጠገዴ በመላ አማራ ትግል ነጻ ወጥቷል ያለ ሲሆን ሕዝባችንም የተነጠቀ ማንነቱን ዳግም በግፈኞች እንዳይነጠቅ ከምንጊዜውም በላይ ራሱን አደራጅቶ እየጠበቀ ይገኛል ሲል ገልጿል። ሆኖም ግን የጥፋት መንገድ ብዙ የሆነውን ህወሓት ዞኑን መልሶ ለመያዝ ዘርፈ ብዙ የጥቃት ሙከራዎችን አድርጓል የሚሉት እነ ኮሎኔል ደመቀ ጥቃቱ የተልዕኮ ቀጥታ የተቀናጀ የእቅድ ደረጃዎች ያሉት ሆኖ ታይቷል ሲሉም አስታውቀዋል። በወታደራዊና በደህንነት ሙከራዎች ያልተሳካለት ህወሓት የማንነት ኮሚቴዎችን ስም በማጥልሸት ከህዝብ ለመነጠል ሙከራ አድርጓል ብሏል። በሌላ በኩል ደግሞ ለፖለቲካ ዓላማ በልዩ ሁኔታ ወታደራዊ ስልጠና የወሰደ ገዳይ ቡድን ከትግራይ መልምሎ ወደ ዞኑ በማስገባት ኮር አመራሩን የማጥቃት ሙከራዎች አድርጓል በማለትም አንስቷል በመግለጫው። ወደ ሌላኛው የሰዓቱ መረጃችን ደግሞ ስናሳልፋችሁ አድማጮቻችን፣ ጠላትን ቀጥቅጦ ወገን ነጻ የማውጣት የጎጃም አማራ ዘመቻ በቁርጠኝነት ተጀምሮ በድል ተንበሽብሾ ውሏል። ከነሐሴ 7 2016 ዓ.ም ጀምሮ በአማራ ፋኖ በጎጃም የታወጀው ጠላትን ከቀጠናው የማጽዳት ልዩ ዘመቻ በርካታ ትግልና ትንቅንቆች ተደርገው አያሌ ድልና ጀብዶች ተመዝግበው ውለዋል። ከጎሃ ጽዮን ተነስቶ ሲንቀሳቀስ በነበረው የአገዛዙ ኃይል ላይ ደፈጣ በመጣል ሲመታ በአካባቢው ማህበረሰብ ላይ ግድያና ዝርፊያም ፈጽሟል ተብሏል። በሰዴ ወረዳ ባለው የጮኬ ተራራ ቀጠና በተደረገው ትንቅንቅ ደግሞ የተፈራ ዳምጤ ክፍለ ጦር ብርጌዶች ከፍተኛ ሞት አድርሰውበት ወደ ሞጣ እንዲሸሽ መደረጉን የተፈራ ዳምጤ ክፍለ ጦር የህዝብ ግንኙነት አመራር ፋኖ እሱ ባለው ለሚዲያችን ገልጿል። አገዛዙን አሁን ላይ በገባበት ሁሉ አፍኖ ለመብላት የጎጃም ቀጠና መስመሮች ሁሉ ከአምቡላንስ ፍቃድ ከተሰጣቸው የፋኖ ተሽከርካሪዎች በስተቀር ምንም አይነት እንቅስቃሴ እንዳይኖር እግድ ተጥሎ ትግሉን መቀጣጠሉን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት አመራር ፋኖ ዮሐንስ አለማየሁ ለሚዲያችን አድርሷል። የቋሪት ቀጠና ላይ ከፍተኛ ተጋድሎና ትንቅንቅ እያደረገ ቀናትን ያሳለፈው የገረመው ወንዳወክ ብርጌድም ከፍተኛ ተጋድሎ አድርጎ ወደ አዴት ብር አድማ መሸሹን በደረሰበት ምትና ቁስለኛ ሙቱ ማንሳት ሳይችል በየማሳው በየጋራና ሸንተረሩ ግርጌ እየጣለ መሄዱን የገረመው ወንዳወክ ብርጌድ የፖለቲካ ዘርፍ ኃላፊ ፋኖ በለጠ አብርሃም አስታውቋል። አገዛዙ በዚህ ቀጠና በደረሰበት ምትም ቁጥሩ ቀላል የማይባል ኃይል በሽሽት የሞላ ወንዝ ውስጥ ገብቶ ማለቁንም ፋኖ በለጠ ነግሮናል። አገዛዙ በዚህ መስመር አንድ መናገር የማይችል አቅመ ደካማ ነዳያን ሳይቀር እጅና እግሩን ምላሱን ብልቱን ጨምሮ ቆራርጦ በበቀል መግደሉን ሰምተናል። ሌላው አገዛዙ ከደረሰበት የልዩ ዘመቻው ምትና በትር ውስጥ የብአዴን መቀመጫ በሆነችው ባህር ዳር ልዩ ኦፕሬሽን ተሰርቶ በአገዛዙ ኃይል ላይም ከፍተኛ ምት የተፈጸመበት ነው ተብሎለታል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በከተማው ባደረገው ልዩ ኦፕሬሽን ከባድ መሳሪያዎችና ሰራዊትን ሲያንቀሳቅስ በነበረ የአገዛዙ ተሽከርካሪ ላይ በብርጌድ ስር ያለችው አሳምነው ሻለቃ ባደረገችው የደፈጣ ዲሽቃ ድብደባ ከፍተኛ ጉዳት ማድረሷም ተሰምቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ቃል አቀባይ ሀብታሙ ዩሱፍ ለሚዲያችን እንደገለጸው በከተማዋ ከተፈጸመው ይህ ጥቃት ባሻገር በአራት ቦታዎች ላይም የቦምብ ጥቃቶች ተፈጽመዋል ተብሏል። አሁን በጎጃም መስመር የተጀመረው ይህ ጠላትን ሙሉ በሙሉ የማጽዳት ዘመቻ ከአማራ ሕዝብ ጋር በመሰናሰል ለታላቅ ድልና በስኬት እንደሚበቃ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ለሚዲያችን ገልጿል። በሌላኛው መረጃ ደግሞ የአገዛዙ ጦር በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሶስት ቀጠናዎች ከፍተኛ እርምጃ እንደተወሰደበት ተነግሯል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በይፋት አውራጃ ከደብረ ሲና ጣርማበር ተንቀሳቅሶ ወደ መዘዞ ለማቅናት ባሰበው የአገዛዙ ሰራዊት ላይ በመሐመድ ቢሆነ ክፍለ ጦር ራምባ ብርጌድ ሶስተኛ ሻለቃ አማካኝነት በወሰደው የደፈጣ እርምጃ መደምሰሱን የእዙ ምክትል ህዝብ ግንኙነት ፋኖ ስንታየሁ ደመቀ ነግሮኛል ሲል ኢትዮ 251 ሚዲያ ዘግቧል። ውጊያውም እስከ ትላንት ምሽት ድረስ የቀጠለ ሲሆን ጅማሬው የሚያደረገው ከትላንት በስቲያ ነው። የሸዋ ፋኖች በዚህ ውጊያ ከፍተኛ ድል መቀናጀታቸውን ፋኖ ስንታየሁ ገልጿል። በሌላ በኩል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እስቴጉማ ክፍለ ጦር እንዲሁ ከትላንትናው ዕለት ጀምሮ ከአገዛዙ ጦር ጋር ትንቅንቅ በማድረግ ላይ እንደሚገኝ የተገለጸ ሲሆን በተለይ በደቡብ ወሎ ባሉ ቀጠናዎች ጭምር የብልጽግና ጦር ምሽግ በመስበር ከፍተኛ ድል መቀናጀቱን ቃል አቀባዩ ገልጿል። በተጨማሪም በሸዋ ቀጠና የእዙ አካል በሆነው አጼ ዳዊት ክፍለ ጦር ቀስተ ነባ ብርጌድ፣ አሳምነው ብርጌድ በሬማ ከተማ 11ኛ ቀኑን የያዘ ውጊያ ከአገዛዙ ጦር ጋር እያደረኩ ነው ብሏል። በዚህም የብልጽግና ጦር ከፍተኛ ኪሳራ እንዲያስተናግድም አድርገነዋል ነው ያለው ምክትል ቃል አቀባዩ። የብልጽግና ሰራዊት በገባበት ቀጠና የፋኖ በትር መቋቋም እንዳልቻለና በሰራዊት ብዛት ቀጠናዎችን ለማስለቀቅ የሚያደርገው ሙከራ እያከሸፉበት እንደሆነም አንስተዋል። በሸዋ ባሉ ቀጠናዎች ከጥቂት ከተማ አስተዳደሮች ውጪ አብዛኛው ቀጠና በፋኖ ቁጥጥር ስር አድርገው በተጋድሎ ወደፊት እየገሰገሱ እንደሚገኙ ፋኖ ስንታየው አሳውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ የላስታ አሳምነው ኮር የደጃዝማች ኃይሉ ከበደ ክፍለ ጦር ፋኖ ጋዝጊብላ ወረዳ ላይ ብርሃኑ ጁላ ሰራዊትና ሚሊሻ ፖሊስ ላይ ከፍተኛ ጥቃት ከፍተው ድል ተቀናጅተዋል። የፋኖ ኃይሎች በከተማዋ በሶስት አቅጣጫ በመግባት ለ6 ሰዓታት የፈጀ ማጥቃት አድርገው በጠላት በኩል 70 ሲደመሰስ በተለይ ሁለት ከፍተኛ ወታደራዊ አመራሮች መገደላቸውን የክፍለ ጦሩ አመራሮች ገልጸዋል። ስፍር ቁጥር የሌለው ሰራዊት እጅ እግሩ ተቆርጦና በዚህ ልዩ ኦፕሬሽን ተጋድሎ ያገዛዙ ኃይል ከጥቅም ውጭ ሆኖ የዞን አመራሮች ተስፋ እንዳይቆርጡና ገመናቸው እንዳይታወቅ ቁስለኞች ወደ መቀሌ ከተማ ለሕክምና ተወስደዋል ሲል ኢትዮ 251 በዘገባው አመላክቷል። የአማራ ፋኖ በወሎ የላስታ አሳምነው ኮር የደጃዝማች ኃይሉ ከበደ ክፍለ ጦር በተደጋጋሚ ወደ ወረዳው በመግባት ያገዛዙ ኃይል የውጊያ ሞራሉን በመስበር ጠላት ከወረዳዋ ከጋዝጊብላ ከተማ እንዳይወጣ አድርገውታል ብሏል። የተከበራችሁና የተወደዳችሁ የአያት ዲዲ ቤተሰቦች።